ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ በኃያሉ በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ቸርነቱ የማያልቅበት አምላካችን እግዚአብሔር የእኛን በደል፣ የእኛን ኃጢአት፣ የእኛን ክፋት ሳይመለከት እዚህ ዕለትና እዚህ ሰዓት አድርሶ ቅዱስ የሆነ ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር አምላክ እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው በመዝሙረ ዳዊት መዝሙር 144 ከቁጥር 15 ላይ ያለውን ኃይለ ቃል መነሻ ማድረግ እንማማራለን። የትምህርቱ ርዕስ የሚሆነው የሰው ሁሉ ዓይን አንተን ተስፋ ያደርጋል በሚል ርዕሰ ቃል እግዚአብሔር አምላክ እንደፈቀደ እንማማራለን። ይህንን ቃል የተናገረው አምላካችን ፈጣሪያችን እግዚአብሔር በንስሐ ጠርቶት እሱም ደግሞ የተጠራበትን መንገድ በአግባቡ በመጠቀም የእግዚአብሔርን ጽድቅና እውነት በመከተል እግዚአብሔር አምላካችን ደግሞ በሰራው ስራዎች ሁሉ በመደሰት እንደ ልቤ ብሎ ትልቅ ቃል የተናገረለት ልበ አምላክ ቅዱስ ዳዊት ቃሉን ተናግሮታል። እንደ ቤተ ክርስቲያናችን አስተምህሮ ይህንን ቃል ዛሬ ባለንበት ሳምንት የሚነገር፣ የሚዘመር፣ የሚመሰገን ቃል ነው። በቤተ ክርስቲያናችን አስተምህሮ ቅዱስ ያሬድ እንደሰራልን በዚህ ሳምንት አምላካችን እግዚአብሔርን የቸርነቱን ነገር፣ የመግቦቱን ነገር፣ የጠብቆቱን ነገር፣ የርኅራሄውን የቸርነቱን ነገር እያሰብን የምናመሰግንበት ለፈጣሪያችን ምስጋና የምንሰጥበት ሳምንት ነው። ቅዱስ ያሬድ በድጓው ላይ በመዝሙሩ እንዳስቀመጠው ይሁበነ ዝናበ በጊዜሁ፣ ዝናብን በጊዜው ይሰጠናል እያለ የበረከት እህልን እንደሚሰጠን ክረምቱን በአግባቡ እያፈራረቀ ለሰው ልጆች የሚሆናቸውን ነገር ሁሉ አባት ነውና ቸር አምላክ ነውና ለስነ ፍጥረታቱ የሚያደርገውን የቸርነትን ስራ ልበ አምላክ ቅዱስ ዳዊት በመዝሙሩ የተናገረውን ቅዱስ ያሬድ ደግሞ በመዝሙር አምጥቶ የዘመረውን ቃል መነሻ ማድረግ ነው የምንማማረው። ቅዱስ ዳዊት በቅዳሴውም ላይ ጧት እንደሰማ ነው ማለት ነው። አይነ ኩሉ ነፍስ ይሴፎ ኪያከ፣ የሰው ሁሉ ዓይን አንተን ተስፋ ያደርጋል። አንተ ትሁቦሙ ሲሳዮሙ በበጊዜሁ፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በስርዓት ለሚኖሩ እንስሳ ሁሉ ታጠግባቸዋለህ ብሎ ልበ አምላክ ቅዱስ ዳዊት የተናገረውን ቃል ቤተ ክርስቲያናችን ለፈጣሪያችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና እንድናቀርብ ባዘዘችው መሰረት ይህንን ቃል በቅዳሴው በልዩ ልዩ መንፈሳዊ አገልግሎት እያነሳን ስንማማርበት ስናመሰግንበት የምንቆይ ይሆናል ማለት ነው። እንግዲህ በዚህ ቃል ልበ አምላክ ቅዱስ ዳዊት የእግዚአብሔር አምላክን ቸርነቱን መግቦቱን ለሰው ልጆች የሚሰጠውን ስጦታ እያስታወስን ፈጣሪያችን እናመሰግናለን። እንዲህ ነው ያለው ቅዱስ ዳዊት ሲናገር፣ አይነ ኩሉ ነፍስ ይሴፎ ኪያከ፣ የሰው ሁሉ ዓይን አንተን ተስፋ ያደርጋል አለ። አዎ፣ እውነተኛ ተስፋ የሚጣልበት አምላክ ዛሬ በዓለማችን ተስፋ ባጣንበት ሰዓት፣ ተስፋ በቆረጥንበት ሰዓት፣ ተስፋ የሚሆን አብነት በታጣበት ሰዓት ላይ ሰማይና ምድርን የፈጠረ፣ መዓልትና ሌሊትን የሚያፈራርቅ፣ በጋና ክረምትን የሚያፈራርቅ አምላክ እውነተኛው ተስፋ፣ እውነተኛው መጠጊያ፣ እውነተኛው የሰው ልጆች ሁሉ ችግራቸውን የሚያስወግድ አምላክ እርሱ ነውና የሰው ሁሉ ዓይን አንተን ተስፋ ያደርጋል ብሎ ቅዱስ ዳዊት ተናግሯል። እውነት ነው። የሰው ልጅ እውነተኛ ተስፋው እርሱ ነው። ዛሬ ሰውን ተስፋ ብናደርገው ነገ ይጠፋል። ዛሬ ሀብታችንን ተስፋ ብናደርገው ዛሬ ያየነው ሀብት፣ ዛሬ የኛ ነው የምንለው ገንዘብ፣ ዛሬ የኛ ነው የምንለው እውቀት ሁሉ ነገ ይጠፋል። እግዚአብሔር አምላክን ተስፋ ያደረጉ ግን ለዘላለም በደስታ ይኖራሉ። እግዚአብሔር አምላክን ተስፋ የሚያደርጉ ግን በመዓልትም በሌሊትም ከሚመጣው አስፈሪ ነገር ሁሉ ማለፍ ይችላሉ። እግዚአብሔርን ተስፋ ያደረጉ ሁሉ የጠላታችን የዲያብሎስ ኃይል አይበረታታባቸውም። ቢበረታታባቸው እንኳን ተስፋቸው እግዚአብሔር ነውና፣ ኃይላቸው እግዚአብሔር ነውና ዲያብሎስን ድል አድርገውት ይኖራሉ። ለዚህ ነው ታዲያ ቅዱስ ዳዊት የተናገረው ቃል ይሄንን ያስረዳል። የሰው ሁሉ ዓይን አንተን ተስፋ ያደርጋል አለ። አዎ፣ የሰው ልጅ ሀብቱን ተስፋ ቢያደርግ ሀብቱ ይጠፋል። የሰው ልጅ ዘመዱን ስልጣኑን ተስፋ ቢያደርግ ስልጣኑም ይሻራል። ከዘመዶቹም ከጓደኞቹም ተለይቶ የሚሄድበት ዘመን አለና ወደ ሰማይ ብንሄድ እርሱን እናገኛለን፣ ተስፋችን ነውና። ወደ ታች ብንመለከት በዓለሙ ሁሉ የመላ እውነተኛው ተስፋ አምላካችን እግዚአብሔር ነውና እሱን ተስፋ ልናደርግ ይገባል ብሎ ነው የተናገረው። አዎ፣ የመጀመሪያው አባታችን አዳምን ስንመለከተውም ያን ጊዜ ከገነት ወደዚች ምድር ላይ ሲመጣ ተስፋ አድርጎ በኃጢአቱ በዚያው ኮብልሎ ሳይቀር ተስፋ መኖሩን አውቆ እግዚአብሔርን ተስፋ አድርጎ ነበረ። አዳም በደሉን እያሰበ ወደ ፈጣሪው ወደ እግዚአብሔር ያለቅስ ነበረ። ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል መቅድመ ወንጌል ላይ። አዳም አባታችን ሰማይና ምድሩ በተጣሉበት ሰዓት ላይ ከፈጣሪው ተጣልቶ ከገነት ወጥቶ በመንጸፈ ደይን ወርቆ በእግረ አጋንንት ተቀጥቅጦ በነበረበት ሰዓት እግዚአብሔርን ተስፋው በማድረግ በኃጢአቱ ተስፋ ሳይቆርጥ በንስሐ መመለስ እንዳለበት በመገንዘብ እግዚአብሔርን ተስፋውን አድርጎ ወደ ፈጣሪው ይለምን ነበረ፣ ያለቅስ ነበረ፣ ያዝን ነበረ። ወንድሞቼ ዛሬ እኛ ብዙዎቻችን ተስፋ ያስቆረጠን ነገር ሊኖር ይችላል። አዎ፣ ከፈጣሪያችን ከእግዚአብሔር እቅፍ የወጣን ልንኖር እንችላለን። በኃጢአት ልንወርቅ እንችላለን። ዓለም ተስፋ ታስቆርጣለች። ዓለም ልጆቿን ለመሳብና በእሷ ውስጥ እንድንሆን እግዚአብሔር አምላክን ተስፋ እንዳናደርግ ትጥራለች። ዛሬ ቀድሞ በቤት ውስጥ ያለን፣ ቀድሞ በተስፋ ስንመላለስ የነበር፣ ቀድሞ መንግሥተ ሰማያት ርስታችን እግዚአብሔር አባታችን ብለን የምንኖር ዛሬ በኃጢአት ምክንያት ተሰነካክለን ከቤቱ የወጣ ልንኖር እንችላለን። ነገር ግን አዳም አባታችንን ማሰብ አለብን። ክርስቲያን በተስፋ ሕይወት ውስጥ ነው የሚኖረው። ዛሬ መከራ ቢኖር ነገ ደስታ እንዳለ ተስፋ ሊኖር ይገባል። ዛሬ ኃጢአት እንኳን ብንሰራ በንስሐ ተመልሰን የቅዱሳኑን ሕይወት፣ የቅዱሳኑን ጉዞ፣ የቅዱሳንን አኗኗር እኛም በማድረግ ተስፋ የምናደርጋትን መንግሥተ ሰማያትን እንወርሳለን። ምክንያቱም የክርስትና ሕይወት በተስፋ ውስጥ ላይ ስላለ አዳም አባታችን በኃጢአት ውስጥ በነበረበት ሰዓት ተስፋ ያደረገው እግዚአብሔርን በመሆኑ እግዚአብሔር አምላክ ደግሞ የሚድንበትን ተስፋ ሰጥቶታል። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ የሚል የተስፋ ቃል ሰጥቶታል። አዳም አባታችን ይሄን የተስፋ ቃል ይዞ ተስፋ ሳይቆርጥ በንስሐ ውስጥ እያለ ለልጆቹን ይሄንን የሚድኑበትን ተስፋ እየነገራቸው ለ5500 ዘመን ያህል ጸንቶ ኑሯል። አዳም አባታችን ይሄንን ተስፋ ስለጠበቀ 5500 ዘመን ሲፈጸም አምላካችን እግዚአብሔር ተስፋውን ለሰው ልጆች ሁሉ የሚሰጥ፣ የተናገረውን ቃል የማይተው፣ የማይረሳ፣ ወደኋላ የማይል ቸሩ አምላካችን እግዚአብሔር 5500 ዘመን ሲፈጸም የአዳም ተስፋው ይፈጸም ዘንድ ከእናታችን ከቅድስት ድንግል ማርያም ከእመቤታችን ተወለደ። ተወልዶ የአዳምን ከኃጢአት በስተቀር ለአዳም የሚገባውን ነገር ሁሉ እያደረገ አዳም በነፍሱም ነበረና ተስፋ የቆረጠው ያቺን የባከነችውን፣ ያቺ ወደ ሲኦል የሄደችውን፣ ያቺ በዲያብሎስ እጅ የነበረችውን ነፍስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ የአዳምን ተስፋው እንዲፈጸምለት አድርጓል። ለዚህ ነው ሊቃውንቱም ሲናገሩ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተሰቅለ መድኃኒት መስቀልም። አዎ የአባቶቻችን የነቢያት የአባቶቻችን የቅዱሳን ተስፋቸው በድንግል ማርያም ተፈጸመ አለ። ተስፋ የምትሆነው ድንግል ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ ዓለም ሰዎች መርጦ በቅድስና በመንፈስ ቅዱስ ጠብቆ ለእናትነት መርጦ ቅዱስ የሆነው አምላክ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሰው ልጅ ስጋ ተዋሂዶ በመስቀል ላይ ተሰቅሎ የሰው ልጅ አድኗልና የአባቶቻችን ተስፋ በድንግል ማርያም በነሳው ስጋ ከዚያም ደግሞ በቀራንዮ ላይ በተሰቀለው ለሰው ልጆች ባደረገው ፍቅር ለሰው ልጆች ሲል ቅዱስ ስጋውን ክቡር ደሙን በመስጠቱ የአባቶቻችን ተስፋ ተፈጸመ ብሎ ሊቃውንት አባቶቻችን ይናገራሉ። ስለዚህ አዳም አባታችን እና በአዳም ባህሪ ውስጥ ያሉ የሰው ልጆች ሁሉ ተስፋቸው እግዚአብሔር እንደሆነ ያስቡ ነበረ። ለዚህ ነው ሐዋርያ ቅዱስ ዳዊትም በዚያ በጨለማ ዘመን ውስጥ በነበረበት ሰዓት፣ በዚያ አስፈሪ በሆነበት ሰዓት፣ ተስፋ በታጣበት ሰዓት፣ የሰው ልጆች የበደሉትም ያልበደሉትም በሰይጣን እጅ በሚያዙበት ሰዓት የሰው ሁሉ ዓይን አንተን ተስፋ ያደርጋል አለ። እርሱን ተስፋ ስላደረጉ አባቶቻችን ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር እንዲመለሱ ሆነዋል። ዛሬም እኛ የሰውን ልጆች ተስፋ የቆረጥን ካለን በአምላካችን በእግዚአብሔር ተስፋ ሊኖረን ይገባል። እንዲህ ነው ያለው ሐዋርያ ቅዱስ ዳዊት። ተስፋ የሰው ልጆች በሱ ላይ ሲጥሉ እግዚአብሔር አምላካችን ደግሞ አለ አንተ ትሁቦሙ ሲሳዮሙ በበጊዜሁ፣ አንተም በየሰዓቷ በየሰከንዷ ለሰው ልጆች ወይም ደግሞ ተስፋ ለሚያደርጉብህ ምግባቸውን ትሰጣለህ አለ። እግዚአብሔር አምላክ ቢሰጥ ቢሰጥ የማያልቅበት ምግብ አለው። እግዚአብሔር አምላክ ቢመግብ ቢመግብ የማያልቅበት በረከት አለው እግዚአብሔር አምላካችን። አዎ ዛሬ በዚህ ምድር ላይ ያሉ ሰዎች ሀብት አለን፣ ንብረት አለን፣ ገንዘብ አለን፣ የምንሰጠው አለን የሚሉ ሰዎች ቢሰጡ ሀብታቸው ያልቃል፣ ወይም ደግሞ በሆነ ነገር ሀብታቸው ይጠፋል። እግዚአብሔር ግን ለሰው ልጆች የሚሰጠው ሀብት የማያልቅ ነው። እርሱ ሲሰጥ አያልቅበትም። ቢሰጥ ቢሰጥ የማያልቅበት እውነተኛ ባዕለ ጸጋ ነው። ባዕል ዘኢይሌቅህዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሰይምዎ፣ የማይሾሙት እውነተኛ ንጉሥ ነው። የማያበድሩት እውነተኛ ባዕለ ጸጋ ነው አለ። አዎ አምላካችን እግዚአብሔር ሀብቱን ንብረቱን ለሰው ልጆች ይሰጣል። ብዙ ሀብት ተሰጥቶናል። ኦርቶዶክሳውያን የእግዚአብሔር ልጆች ከመባል በላይ ሀብት የለም። የሥላሴ ልጅ ከመባል ሀብት የለም። መንግሥተ ሰማያትን ከመውረስ በላይ ሀብት የለም። ዛሬ ሀብት የለንም የምንል ብዙዎች ሰዎች ልንሆን እንችላለን። እግዚአብሔር አባቱ የሆነለት ሰው ከዚያ በላይ ባለሀብት የለም። መንግሥተ ሰማያትን ከመውረስ በላይ ሀብት የለም። ስለዚህ እግዚአብሔር አምላካችን ብዙ ሀብት ሰጥቶናል። በዕለት በዕለት የምንመገበው ምግብ ሰጥቶናል። አዎ በስጋችንም የምንመገበውን በነፍሳችንም የምንመገበውን ሀብት ሰጥቶናል።
ዛሬ ብዙዎቻችን ግን የምንመገበው ስጋዊ ምግብ ሊሆን ይችላል። የምንለብሰው ስጋዊ ልብስ ሊሆን ይችላል። ነፍሳችን ግን ምግብ ያስፈልጋታል። ነፍሳችን መጠጥ ያስፈልጋታል። ለስጋችን ምግብ እንደሚያስፈልገን፣ ለስጋችን መጠጥ እንደሚያስፈልገን፣ ለስጋችን ክብር እንደሚያስፈልገው ሁሉ የነፍስ ክብር የሚሆን ቃለ እግዚአብሔር ለሰው ልጆች ሰጥቷል። የነፍስ ምግብ የሚሆነውን የእግዚአብሔርን ቃል ሰጥቷል። የነፍስ ምግብ የሚሆነውን በቀራንዮ አደባባይ ላይ ተሰቅሎ ቅዱስ ስጋውን ክቡር ደሙን አፍሶ ይሄን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ለሰው ልጆች እውነተኛ ስጋና ደሙን ሰጥቶናል። ስንቶቻችን ይሄንን እንቀበላለን? ስንቶቻችን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋውን ደሙን እየተቀበልን እንገኛለን? ስለዚህ አምላካችን እግዚአብሔር እውነተኛ ታማኝ ስለሆነ፣ እውነተኛ መጋቢ ስለሆነ፣ ቸር አምላክ ስለሆነ ሳይሳሳ እግዚአብሔር አምላክ ስጋውን ቆርሶ ደሙን አፍሶ ከሱ ጋር አንድ እንድንሆነ እንድንኖር ሰጥቶናል። ስለዚህ ለነፍሳችን ምግብ የሚሆነውን አምላካችን እግዚአብሔር ሰጥቶናል። አንተም ምግባቸውን በየጊዜው ትሰጣለህ አለ። እግዚአብሔር አምላክ በየጊዜው የነፍሳችንን ምግብ ይሰጠናል። ስንቶቻችን ግን ነፍሳችን ትመገባለች? ስንቶቻችን ነፍሳችን በእግዚአብሔር ቃል ረክታ በእግዚአብሔር ቃል ጠግባ ትኖራለች? ዛሬ እውነት ለመናገር ብዙዎቻችን እግዚአብሔርን ተስፋ ስናደርግ ስለ ስጋዊ ነገሮች ብቻ እናደርገዋለን። ምግብ ስላጣን፣ የምንበላው ስለጎደለብን፣ የምንጠጣው ስላጣን፣ ኑሮ ስለተወደደብን፣ ጦርነት ስላለ፣ ችግር ስላለ፣ ስለተፈናቀልን ብቻ እግዚአብሔርን ተስፋ ልናደርግ ልንኖር እንችላለን። ይህ ስጋዊ ነው ወገኖቼ፣ ይህ ያልፋል። ዛሬ የጠገበ፣ ዛሬ የጠጣ፣ ዛሬ የለበሰ፣ ዛሬ በዚች ምድር ላይ አለሁ የሚለው ሁሉ ያልፋል። ነገር ግን ነፍሳችን የምትጠግብ ከሆነ፣ ነፍሳችን የምትደሰት ከሆነ በወዳኛው ዓለምም ለዘላለሙ ደስ ብሎን ይኖራል ማለት ነው። ስለዚህ እግዚአብሔር አምላካችን ለስጋችንም ለነፍሳችንም ታማኝ ሆኖ እግዚአብሔር አምላክ ምግባችን ይሰጠናል። ስለዚህ ወገኖቼ ታማኝ እግዚአብሔር ሆኖ ይሄንን ሲሰጠን እኛም እርሱን ታማኝ አድርገን ልናገለግለው ይገባል። ቀኝ እጅህንም ትዘረጋለህ አለ። አዎ፣ ለሰው ልጆች ሀብቱን ለመስጠት፣ ለሰው ልጆች መግቦቱን ላለማቋረጥ አምላካችን እግዚአብሔር እጁን ይዘረጋል። የምህረት እጁን፣ የቸርነት እጁን፣ የልግስና እጁን አምላካችን እግዚአብሔር ይዘረጋል። በዚህ ብቻ አይደለም፣ በዚች ምድር ላይ ባክነን እንዳንቀር በዚህ ዓለም አምላካችን እግዚአብሔር እሱ የሰራውን ሕግ በመስራት መልካም ስራ እየሰራን ቸር የሆነው አምላክ እውነተኛው መጋቢ እኛን እንደመገበን፣ እኛን እንዳበላን፣ እንዳጠጣን የተቸገረውን የምናበላ የተጠማውን የምናጠጣ ከሆነ ያን ጊዜ ከዚች ዓለም ወደዛኛው ዓለም ስንሸጋገር ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት እምቅድመ ይትፈጠር ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ውረሱ ብሎ አምላካችን እግዚአብሔር ቀኝ እጁን ዘርግቶ እኛን ይቀበለናል። ስለዚህ በዚህ ምድር ላይ አምላካችን ያሳየንን የደግነት ስራ እየሰራን እኛም በወዳኛው ዓለም ክብር እንድናገኝ ሊሆን ይገባል ማለት ነው። አዎ፣ በስርዓትህ ለሚኖሩ እንስሳት ሁሉ ታጠግባቸዋለህ ይላል። እግዚአብሔር አምላክ ይሄንን የምህረት ይሄንን የመግቦቱን የቸርነቱን ስራ ሲሰራ ወይም ሲሰጥ ለሰው ልጅ በአርአያው በአምሳሉ ብቻ ለፈጠረው ለሰው ልጅ ብቻ አይደለም፣ ለሁሉም ስነ ፍጥረታት በሙሉ እግዚአብሔር አምላክ ታማኝ ነው። ትንኝን እንኳን ሳይንቅ በመግቦቱ ይመግባታል። እንስሳቱን አራዊትን ሁሉ እግዚአብሔር አምላክ ይመግባቸዋል። አዲያ ልበ አምላክ ቅዱስ ዳዊት እንደዚህ ነው ያለው፣ በስርዓትህ ለሚኖሩ እንስሳት ሁሉ ይላል። አዎ፣ በስርዓትህ ለሚኖሩ እንስሳት በስርዓታቸው ጸንተው ይኖራሉ። የፈጣሪያቸውን መግቦት እያስተዋሉ፣ የፈጣሪያቸውን ቸርነት እያስተዋሉ በስርዓት በተሰጣቸው በተፈጥሮ በተሰጣቸው ስርዓት ጸንተው ይኖራሉና በስርዓትህ ለሚኖሩ እንስሳት ሁሉ ታጠግባቸዋለህ አለ። አዎ፣ እንስሳት በስርዓት ጸንተው ይኖራሉ። የሰው ልጅ ግን ከመግቦትም አልፎ የነፍስና የስጋን ምግብ ሰጥቶ እንስሳት ቢመገቡ በስጋቸው ነው። ስጋቸው ደግሞ ነገ በሚሞቱበት ሰዓት ላይ ፈርሶ በስብሶ ይቀራል። ነፍሳቸውም ደማዊት ነፍስ ስለሆነች በዚሽ ምድር ትቀራለች። የሰው ልጅ ግን ከእንስሳት ከአራዊት የተለየ ነው። በእግዚአብሔር አርአያ በእግዚአብሔር መልክ የተፈጠረ እግዚአብሔርን መስሎ እንዲኖር የሰው ልጅ ተፈቅዶለታል። ስለዚህ እንስሳት ስርዓትህን ለሚጠብቁ ለእንስሳት አለ። እንስሳት ስርዓቱን ሲጠብቁ፣ እኛ የሰው ልጆች ግን የእግዚአብሔርን ስርዓት አንጠብቅም። እግዚአብሔር የሰራልንን ስርዓት፣ ሕጉን፣ ትእዛዙን ጥሰን እንኖራለን። የሰው ልጅ ይላል ቅዱስ ሱቱኤል ዕዝራ ሱቱኤል ሲነገር፣ በውኑ የሰው ልጅ ከእንስሳት ብልጫው ምንድን ነው አለ። ዛሬ እኛ ከእንስሳት ብልጫችን ምንድን ነው? ዛሬ እንስሳት የእግዚአብሔርን ሕግ ጠብቀው ወይም ደግሞ የእግዚአብሔርን ስርዓት በተሰጣቸው በተፈጥሮ ስርዓት ጸንተው ከኖሩ፣ ዛሬ የሰው ልጅ ከእንስሳት አንሶ ረክሶ ዲያብሎስን መስሎ እየኖረ ይገኛል። እንስሳት ከተፈጥሯቸው ውጭ ሌላ ነገር አያደርጉም። እንስሳት በተሰጣቸው ተፈጥሮ ባዘዘላቸው መልኩ ጸንተው ይኖራሉ። የሰው ልጅ ከዛ አንሶ ከተፈጥሮ ወጥቶ ይገኛል። ዛሬ ዓለማችን ስንመለከተው እንስሳት ፈጣሪያቸውን ሲያመሰግኑ፣ የሰው ልጅ ግን ፈጣሪውን ሳያውቅ እየበደለ በዓለም በርኩሰት ውስጥ ይኖራል። እንስሳት አንዱ አውሬ አንደኛውን የሚመስለውን አውሬ አይገለውም። አንበሳ አንበሳውን አይገለውም። ነብሩ ነብሩን አይገለውም። የሰው ልጅ ግን ከስርዓት ወጥቶ ወንድም ወንድሙን እየገደለ ወንድም ወንድሙን እያባረረ የሚኖር ሆኗል። እንስሳት ግብረ ሰዶማውያን አይደሉም። የሰው ልጆች ግን ከእንስሳት አንሶ ስርዓት የተሰጣቸው በሕግና በስርዓት ጸንተው የኖሩት እንዲኖሩ የተፈጠሩት በእግዚአብሔር መልክ በእግዚአብሔር አርአያ የተፈጠሩ የሰው ልጆች ግብረ ሰዶማውያን እንደ ቅድስና አድርገውት ይኖራሉ። ስለዚህ ከእንስሳት አንሰናልና ስርዓት የተሰራላቸዋልና ተናገረ ልበ አምላክ ቅዱስ ዳዊት። እነዚያንም ታጠግባቸዋለህ አለን። አዎ እግዚአብሔር አምላክ በሁሉ ነገር ታማኝ ስለሆነ፣ እግዚአብሔር አምላክ በመግቦቱ ቸር ስለሆነ እንዲህ አለ፣ እግዚአብሔር በመንገዱ ሁሉ ጻድቅ ነውና፣ እግዚአብሔር በአኗኗሩ ሁሉ እውነተኛ ነውና፣ እግዚአብሔር አምላክ ለሰው ልጆች ለበደሉትም ላልበደሉትም ለሁላቸውም የሚያስፈልጋቸውን ይሰጣል። አዎ እውነተኛ አባት እውነተኛ እናት በአርአያው በአምሳሉ የተፈጠሩ ነውና ለሰው ልጆች በሙሉ ርኅራኄን ያደርጋል፣ መግቦቱን ይሰጣል። መዓልትና ሌሊትን ለድሃውም ለባለጸጋውም ለኃጢአተኛውም ለጻድቁም ለሁሉም አምላካችን እግዚአብሔር ይሰጣል። ለምን ሲባል እውነተኛ ቸር ስለሆነ፣ ታማኝ ስለሆነ፣ በስራው ሁሉ ታማኝ ስለሆነ ማለት ነው። እግዚአብሔር ለሚጠሩት በእውነትም ለሚጠሩት ሁሉ ቅሩብ ነው ይላል። ቅርብ ነው እግዚአብሔር አምላክ። በፈሪሃ እግዚአብሔር ሁነን ብንለምነው ጻይቀ ልቦና በልቦናችን ውስጥ ያለውን መልካሙን ነገር ሁሉ ይሰጠናል እግዚአብሔር። ስለዚህ የሰው ሁሉ ዓይን አለ ቅዱስ ዳዊት እግዚአብሔርን ተስፋ ያደርጋል አለ። አዎ ዝናቡን በጊዜው ይሰጣል። ይሁበነ ዝናበ በጊዜው፣ በየጊዜው ዝናቡን ታማኝ ስለሆነ ለሰው ልጆች ይሰጣል። የሰው ልጆች ግን ታማኝነታችንን አጥተናል። እግዚአብሔር አምላክ በእያንዳንዱ በተፈጥሯችን ውስጥ ላይ ያስተምረናል። በክረምት ይሄንን የእግዚአብሔርን አምላክን ታማኝነት አባቶቻችን ገበሬውን ስንመለከት ዘሩን አለ ዘሩን በእምነት ሆኖ ከጎተራው ላይ አውጥቶ ይዘራል። ይሄ እምነት ነው። ዘራችን ስንዘራ ይሄ የቅድስና ዘርንም እንድንዘራ ያስተምረናል። በማቴዎስ ወንጌል ምዕራፍ 13 ላይ ያለውን ስንመለከት ያ ገበሬ ዘሩን ከጎተራው አውጥቶ ሲዘራ እንመለከታለን። ዘሩ ምንድነው? ገበሬው ምንድነው? ያ የዘራው ገበሬ ዘሩን አሁን በልምላሜ ያ ከጭቃ ጋር የነበረው ዘር በቅሎ በልምላሜ ይታያል። እግዚአብሔር አምላክ ታማኝ ስለሆነ ዝናብን ስላመጣ የደረቀው በሙሉ ልምላሜን ያያል። ይሄን ልምላሜውን የሚሰጥ እግዚአብሔር አምላክ ታማኝ ስለሆነ እና ዝናብን ስለሚሰጥ ነው። ገበሬ የዘራውን በተስፋ ያያል። ያ የተዘራው ዘር ደግሞ መጨረሻ ላይ ለፍሬ ይበቃል።
ዛሬም እኛ ወገኖቼ ልክ በክረምት የተዘራው ጭቃውን ሁሉን ነገር ታግሶ የተዘራው ዘር ለፍሬ እንደሚበቃ ሁሉ በዚህች ምድር ላይ እኛ ሳለን ያለንባት ዓለም በክረምት ትመሰላለች። በክረምት መከራ እንዳለ፣ በክረምት ጎርፍ እንዳለ፣ በክረምት በረዶ ወይም ደግሞ ነጎድጓዱ እጅግ አስፈሪ ነገሮች እንዳሉ ሁሉ ዛሬ በዓለማችን ላይ ተስፋ የሚያስቆርጡ ነገሮች ሁሉ እንሰማለን በጆሯችን። የረሃብ ወሬ፣ የችግር ወሬ፣ የጦርነት ወሬ፣ የአረመኔነት ወሬ፣ ከእግዚአብሔር ቅድስና የመውጣት ወሬ እንሰማለን። ከዚህ ውስጥ ወጥተን እግዚአብሔር አምላክን በማምለክ እግዚአብሔር አምላክን በማመስገን መልካም ስራ የምንሰራ ከሆነ ግን ያ ገበሬው በመጨረሻ ሰዓት ላይ ፍሬውን እንደሚያገኝ ሁሉ በአምላካችን በእግዚአብሔር ዘንድ የቅድስና ሕይወትን ወይም መንፈሳዊ ፍሬን እናገኛለን ማለት ነው። እለሰ ይዘረው በአንብዕ ወበሐሴት ያዐርሩ ይላል ቅዱስ ዳዊት እዚህ ላይ ምንድን ነው? በመከራ የሚዘሩትን በደስታ ያጭዳሉ። ዛሬ በመከራ ውስጥ ያለን፣ ዛሬ በስቃይ ውስጥ ያለን፣ ዛሬ ኑሮ የከበደን፣ ዛሬ በዚሽ ምድር ላይ የምንሰማው ብዙ ነገሮች አሉ። እነዚያን ሁሉ በእግዚአብሔር ሁሉን ችለን በተስፋ በጽናት ንስሐ እየገባን እግዚአብሔር አምላካችን ያዘዘንን ሕግ እየጠበቅን ቅዱስ ሥጋውን ክቡር ደሙን እየተቀበልን የምንኖር ከሆነ ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ እያንዳንዳችንን ምን ሰራችሁ ብሎ ሊጠይቀን በሚመጣበት ሰዓት ላይ ፍሬያችንን አፍርተን መንግሥተ ሰማያትን የሚያስገባ ስራ ይዘን ልንኖር ይገባል ማለት ነውና ልበ አምላክ ቅዱስ ዳዊት እንደተናገረው ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሰው ሁሉ ዓይን አንተን ተስፋ ያደርጋል እንዳለው ሁሉ ተስፋችን እግዚአብሔር እንደሆነ በመተማመን ተስፋችን እግዚአብሔርን በመልካም ስራ እየሰራን እንድንኖር የአምላካችን የፈጣሪያችን የመድኃኔ ዓለም ክርስቶስ መልካም ፈቃዱ ይሁንልን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን መልካም ፈቃዱ ይሁንልን። ይቆየን።